የህወሓት ስነ ሀሳብ የያዙ ከእሱ ጋር አቅፈዋቸዋል ነው የምልሽ ያለሁት። Even ህገ መንግስት ራሱ እኮ ማን ነው እንደ ያፈጠረው? እሱን ህገ መንግስት መቀየር ሳይቀይር ለምንድን ነው የትግራይ ንጹሐን ብቻ attack የሚያደርገው ነው እየጠየቅን ያለ ነው። አንቺ መልስ ካለሽ መለስ ትችያለሽ። ደግሞ ህወሓት ደግሞ ህዝባችን ሲጨፈጨፍ ለህዝባችን መልስ መስጠትና መከላከል ነው እንጂ የሬሳን እያሳየ የፖለቲካ ቁማር መጫወት ይሄ በጣም እኛ በጣም በደንብ አድርገን ነው የምንኮንነው። በንጹሐን ደም ፖለቲካ መስራት በጣም አስነዋሪ ስራ ነው የሚሰራው ህወሓት ራሱ ነው። እና please እኛ ስለ ህዝብ ነው የምናወራው፣ ስለ ፖለቲካ ፓርቲ ስለምናምን ለማን ማን ደግፈን አናውቅም። ህዝባችን ብቻ ነው የሚያሳስበን፣ የህዝባችን ድምፅ ብቻ ነው የምንሆነው እንጂ የማንም የማን ደጋፊ መሆን አንችልም። የህወሓትም ደጋፊ ልንሆን አንችልም። የዚህ የጎንደር፣ የኤርትራ፣ ኦሮማ ፖለቲከኞችም ደጋፊ መሆን አንችልም። ምክንያቱም ሁሉም አብሮ በጋራ የነበሩ፣ አብሮ ስልጣን ላይ የነበሩ ናቸው። አሁን ያለምንም ፕሮግራም ልዩነት፣ ያለምንም ፖሊሲ ልዩነት ህዝባችን እንደዚህ አዘግተው የጨፈጨፉ ያሉት ሁሉም ናቸው፣ ሁሉም ናቸው። ስለዚህ እውነቱን ነው የምናወራው እኛ ሀቅ ሀቅ ነው የምናወራው። ማንም ማንም ፈርተን እንትን የምንላመጥበት ፖለቲካ የለም። እኛ we have the fact, truth አለን፣ ሀቅ አለን። ሀቅ ደግሞ እናወራለን። መጨረሻ ደግሞ ሀቅ ያሸንፋል። እውነት በቃ ጥያቄያችን በጣም ግልጽ ነው። እኔ አሁን ያልን ያለነው ለምንድን ነው drone attack በንጹሃን ላይ focus የሚያደርገው ያለው ነው። በቃ this is the question። ማንኛውም እዚህ መጥቶ የ PP ደጋፊም ማንም ካለ፣ የኤርትራ ደጋፊም ካለ መጥቶ መመለስ አለበት። ለምንድን ነው ንጹሃንን target ያደረገ የድሮን attack እየተደረገ ያለው በተደጋጋሚ በተደጋጋሚ? ይሄ የኤርትራ ወንበዴ፣ የጎንደር ወንበዴ፣ የኦሮማ ወንበዴ ናቸው። እንደዚህ አሁን በተለይ civilian ንጹሃንን target እያደረገ ነው። ፖለቲካ ነው እየሰሩ ያሉት። ምንድን ነው እያደረጉ ያሉት? ንጹሃን በመምታት ምን አይነት ፖለቲካ ያገኛሉ? ንጹሃን በመምታት ህወሓት ማሸነፍ ይችላሉ ብለው ለማስቡት? No way, no way. In fact, on the contrary, ንጹሃን በገደል ቁጥር ህወሓትን ደጋፊ እንዲያገኝ እያደረጉ ነው ያሉት። ስለዚህ እየተባበሩት ነው፣ ለህወሓትም ራሱ እየተባበሩት ነው ማለት ነው። ለምን ከፈለገ እዛ የታጠቀ ኃይል ለምን አይደበድብም? ከፈለገ ብቃት ካለው ትክክለኛ ከሆነ ንጹሃን ላይ በተደጋጋሚ ድሮን ከሚደበድብ ለምን የታጠቀ ኃይል ወይ ደግሞ መሪዎች ላይ ወይ ደግሞ ወታደራዊ ካምፖች ላይ ለምን አይደበድብም? በትክክል በትክክል ጥላቻ ካላቸው ማለት ነው። እና ይህንን መልሱት፣ ሁላችሁም ሀሳብ ስጡበት። By the way ራሳችሁ ናችሁ እኮ እኛን በጣም በጣም እንትን የምታደርጉ እኮ፣ provoke እያደረጋችሁ ወደ አላስፈላጊ እንትን የምታደርጉ ነገር። ስለዚህ ለንጮ የምትባል ደግሞ አንተ ስምህን እንኳን በጽሁፍ መጻፍ ማትችል መሀይም እንዴ ተደብቀህ እዚህ መተህ አፍን ትከፍታለህ። ደግሞ በ TPLF ስም ስልጣን ተረክበህ ያለምንም ትግል አንድ ከተማ እንኳን ሳትቆጣጠር ታንክና ባንክ ሚሳይል አስረክቦ TPLF ህዝባችን እንዲጨፈጨፍ እያደረገ ነው። ጋላ ጊዜህን ጠብቅ። የምንሰራው ያለን ደግሞ በደንብ ማወቅ አለብህ። እኛ የምንሰራው ያለ ነው እንደ TPLF በቄሮ ምናምን ተያረገ ምናምን ብሎ ጥለን የምንሮጥ እንዳይመስልህ። ተመልሰን ዋጋህን ታገኛታለህ። That's why we are working። ኦሮሞማ የውጭ ኃይሎች ጠርቶ፣ የሶማሊያ፣ የአልሸባብ፣ የአረብ ኃይሎች፣ ወሃቢዝም አሸባሪዎች ጠርቶ፣ ኢሳያስ የሚባለው የኤርትራ ኃይል ጋብዞ እየጨፈጨፈ ያለው የሰሜን ማህበረሰብ አጋዚ የሚባለው፣ ሀበሻ የሚባለው ኢትዮጵያዊ፣ ጉራጌን ብትል፣ ወላይታን ብትል፣ አማራን ብትል፣ ትግራይን ብትል፣ ኮንሶ ብትል፣ ጌዲዮ ብትል፣ ሀረር ብትል፣ ከፋ ብትል፣ በሙሉ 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 እነዚህም በሙሉ ኦሮሞማ የሚባል ለአንድ ለመጨረሻ ድባቅ እንደምንመታው ማየት አለብን። I'm sure, mark my word ማለት እዚህ መጠህ ልትስቅ ትችላለህ፣ አፍን ልትከፍት ትችላለህ። ነገር ግን የምንሰራው ያለውን ስራ ተራ ስራ እንዳይመስልህ። አጋዚ፣ we are አጋዚ። አጋዚ ደግሞ ማንንም ማንን በዚህ በምድር ላይ እኛ አሸንፎን አያውቅም። አሁን TPLF የሚባለው ወንበዴ ከውስጥ ሆኖ የሚሰራው ስራ አዲስ አበባ አንተ እኮ አይገባም እኮ መሀይም ና። አዲስ አበባ ያለው እኮ ዶክተር አርከበ ዕቁባይና ዶክተር አብርሃም በላይ፣ ዶክተር አረጋዊ በርሄ ምናምን ናቸው እኮ አዲስ አበባ ያሉት እኮ። አንተ አሁን ሰው መስለህ እንደ ሰው እኔ እየመራሁ ነው ብለህ ታቀራለህ። ነገር ግን ዋጋህን ደግሞ ታገኛታለህ። That's why we are working። እዚህ የምታየው እያንዳንዱ አጋዚ ሎጎ ማየት ትችላለህ። ነገ ደግሞ ሺዎች ነው የምንሆነው። ሺዎች አሉ ደግሞ አሉ። በጣም በጣም እየፈራን ነው። አሁን ህዝባችን እየጨፈጨፈ ያለው ኦሮሞማ ጋላ ከኤርትራ የሚባለውን ይሄ የጣሊያን ቅጥረኛ ከነሱ አብሮ ይሰራ ያለው የጎንደር ባንዳ ልክ ልካቸውን ካላሳየን በእርግጠኛ ነው የምልህ እኛ ስሪያችንን በቃ አላጠቅም እንትን አላደርግም ማለት ነው። ደግሞ እንታያለን እንታያለን። እዚህ መጥተህ አሁን ልትስቅ ትችላለህ። የለመድከውን የህወሓት ሰዎች ጋር appeasement ዝም ብሎ የተላላኪነትና የእንትን ኦሮሞ አትንኩ ምናምን ስለሚሉ፣ ግን እኛ we are not TPLF፣ TPLF አይደለንም። እኛ አጋዚ እንባላለን። አጋዚ National Union እንባላለን ማለት። አጋዚ ደግሞ ጠላታችን ከርቀት አንገቱን የምንቆርጥ ሰዎች ነን እንጂ አሁን እንዳሁኑ ታንክና ባንክ አስረክበን የምንጮህና የ victim mentality የምንሰራ ያለን። Mark my word ማለት፣ mark my word። አሁን እኮ እያየኸው እኮ ነው። በርካታ የጉራጌ ህዝብ፣ በርካታ የአማራ ህዝብ፣ በርካታ የወላይታ ህዝብ፣ በርካታ የሐረር ህዝብ፣ በርካታ የከፋ ህዝብ፣ በርካታ የጌዲዮ ህዝብ፣ በርካታ የሲዳማ ህዝብ፣ በርካታ የኮንሶ ህዝብ በሙሉ ከኛ ከጎናችን እየሰለፈ ነው። በርካታ የሶማሊያ ህዝብ፣ እያንዳንዱ ኢትዮጵያዊ ከጎናችን ከአጋዚ እየሰለፈ ነው። ስለዚህ ለዛ ነው ቅዘን በቅዘን ሆነ ፈርተህ እዚህ መተህ እንትን የምታደርገው ማለት ነው። You see, ደግሞ just mark my word ነው የምልህ። በዚህ ቅርብ ጊዜ ምን ያህል ከፍተኛ የሆነ እንቅስቃሴ ፈጥረን ይሄ ኦሮማ ወራሪ ልኩ እንደምናሳየው ማለት